የቀድሞ የማንቸስተር ዩናይትድ እና የእንግሊዝ ብሔራዊ ቡድን ተከላካይ የነበረው ሪዮ ፈርዲናንድ የፖርቹጋል ብሔራዊ ቡድን ያለ ክርስቲያኖ ሮናልዶ ከምድብ አያልፍም ሲል ሀሳቡን አጋርቷል። በርካቶች በዚህ ሰዓት ላይ በፖርቹጋል ብሔራዊ ቡድን የፊት መስመር ተጫዋች እየተሳተፈ የሚገኘው ክርስቲያኖ ሮናልዶ በአውሮፓ ዋንጫ የመጨረሻ ጊዜውን ሊያሳልፍ ይችላል የሚል ግምቶችን እየሰጡ ይገኛሉ። በተለይም በዓለም ዋንጫ ለጎንካሎ ራሞስ ተደጋጋሚ እድሎችን መስጠቷን የቀጠለችው ፖርቹጋል በሮቤርቶ ማርቲኔዝ እየተመራች በዚህ የአውሮፓ ዋንጫ ከሚጠበቁ ሀገራት መካከል አንደኛዋ ነች። ታዲያ ይህንንም ተከትሎ ሪዮ ፈርዲናንድ ፖርቹጋል ክርስቲያኖ ሮናልዶን ከያዘች ስኬታማ ልትሆን ትችላለች፣ ያለ እርሱ ግን ይህንን እድል ማሳካት አትችልም ሲል ሀሳቡን አጋርቷል። የኔዘርላንድ ብሔራዊ ቡድን ሁለት ወሳኝ ተጫዋቾቹን በአውሮፓ ዋንጫ እንደሚያጣ ይፋ ተደርጓል። በዚህም መሰረት ፍሬንኪ ዲዮንግ እና ቴውን ኮፕሜነርስ በአውሮፓ ዋንጫው ከማንመለከታቸው ተጫዋቾች መካከል በቀዳሚነት የሚነሱ ናቸው። የአውሮፓ ዋንጫ በጣም በርካታ ተጫዋቾችን በጉዳትና እንዲሁም ደግሞ ተሳታፊ ባለመሆናቸው በርካታ ተጫዋቾችን እያጣ ይገኛል። የጀርመኑ ክለብ አርቢ ላይፕዚግ ቤንጃሚን ሴስኮ በዛው በክለቡ እንደሚቆይ ይፋ አድርጓል። ስሙ ከአርሰናል ጋር ተያይዞ ሲነሳ የነበረው ቤንጃሚን ሴስኮ በዛው በአርቢ ላይፕዚግ እንደሚቆይና በሚቀጥሉት ዓመታት ወደ አውሮፓ ውድድር ሊያቀና እንደሚችል ይፋ ተደርጓል። በተለይም ባለፈው ውድድር ዓመት በጣም ድንቅ ጊዜን ያሳለፈው ይህ የፊት መስመር ተጫዋች ከበርካታ የእንግሊዝ ክለቦች ጋር ስሙ ተያይዞ ሲነሳ ቆይቷል። በተለይም የባለፈው ውድድር ዓመት አስደናቂ ጊዜን ያሳለፈው የእንግሊዙ አርሰናል ከዚህ ተጫዋች ጋር ስሙ ለረጅም ሳምንታት ሲያያዝ መቆየቱም አይዘነጋም። ይህንንም ተከትሎ ዛሬ ይፋ በተደረገው መረጃ መሰረት ቤንጃሚን ሴስኮ በዛው በክለቡ እንደሚቆይ ይፋ ሆኗል። የቀድሞ የበርንሊ አሰልጣኝ የነበሩት ቪንሰንት ኮምፓኒን በአዲስ አሰልጣኝነት የሾሙት ባየር ሚዩኒኮች ለሽያጭ ካቀረቧቸው ስድስት ተጫዋቾች መካከል አንደኛው የተከላካይ ስፍራ ተጫዋች የነበረው ማቲያስ ዴላይት መሆኑም ተነግሯል። ይህንንም ተከትሎ ለሽያጭ ከሚቀርቡ ተጫዋቾች መካከል አንደኛ ሆኖ እየተነገረ ይገኛል። ሪያል ማድሪድ ኪሊያን ኤምባፔን ካስፈረመ በኋላ በተለይም የመስመር ተጫዋቾቹን ሊያጣ ይችላል የሚሉ ስጋቶች ቀደም ብለው ሲነሱ መቆየታቸውም አይዘነጋም። ይህንንም ተከትሎ ሮድሪጎ ክለቡን ሊሰናበቱ ይችላሉ ተብለው ከሚታሰቡ ተጫዋቾች መካከል አንደኛው እንደነበረም ይታወቃል። ታዲያ ዛሬ በተሰማው መረጃ መሰረት ሮድሪጎ ወደ ፓሪስ ሳን ዠርመን እንደማያመራና እዛው በማድሪድ ቤት እንደሚቆይም ተነግሯል። በሚቀጥለው የውድድር ዓመት በማድሪድ በጣም ጥሩ ጊዜን እንደሚያሳልፍም እየተነገረ ይገኛል። ማድሪድ አስደናቂ የፊት መስመር ተጫዋቾችን በሚቀጥለው የውድድር ዓመት በምን አይነት መልኩ ያጣምራል የሚባለውም ጉዳይ ለብዙዎች አነጋጋሪ እየሆነ እየቀጠሉ ከሚገኙ ጉዳዮች መካከል የሚነሳ ነው። በአውሮፓ ዋንጫ ከሚሳተፉ ሀገራት መካከል የሆነችዋ ፖላንድ የፊት መስመር ወሳኝ ተጫዋቿን በውድድሩ የመጀመሪያዎቹ ጨዋታ ላይ ታጣለች። ሮበርት ሌዋንዶስኪ በጉዳት ምክንያት በብሔራዊ ቡድኑ የመጀመሪያ ተመራጭ እንደማይሆንም ተነግሯል። በተለይም ብሔራዊ ቡድኑ በአውሮፓ ዋንጫ ከኔዘርላንድ ጋር በምታደርገው የመጀመሪያ ጨዋታ ላይ እንደማይሳተፍም ተረጋግጧል። በተለይም በብሔራዊ ቡድኑ የፊት መስመር ተጫዋቾች ላለፉት ረጅም ዓመታት ሲያገለግል የነበረው ሮበርት ሌዋንዶስኪ ለሁለተኛው ጨዋታ ይደርሳልም እየተባለ ይገኛል። የእንግሊዙ አስቶን ቪላ የሴቪያ የፊት መስመር ተጫዋች የሆነው ሶፊያ ኤኔስሪን ማስፈረም እንደሚፈልጉ ይፋ ተደርጓል። ዩሱፍ ኤንኔስሪ በብሔራዊ ቡድኑ በሞሮኮ በጣም አስደናቂ ጊዜያቶችን እያሳለፉ ከሚገኙ የፊት መስመር ተጫዋቾች መካከል አንደኛው መሆኑንም ተመልክተናል። በተለይም በአውሮፓ ውድድሮች ላይ በጣም ድንቅ ድንቅ የሚባሉ ግቦችን የሚያስቆጠረው ዩሱፍ ኤንኔስሪ በኡናይ ኤምሬ ቡድን አስቶን ቪላ እየተፈለጉ ከሚገኙ የፊት መስመር ተጫዋቾች መካከል በቀዳሚነት የሚነሳው ነው። ከዚህ ቀደም በጋራ ከሰሯቸው ተጫዋቾች መካከል አንደኛው የሆነው ዩሱፍ ኤንኔስሪ ወደ ቀድሞ አሰልጣኙ ክለብ የመምጣቱ ጉዳይ ብዙ ሩቅ አይደለም የሚሉ ሀሳቦችም እየተነገረለት ይገኛል።